አሳዛኝ ዜና። 27 ዓመት በሙሉ ጥፍር ሲነቅሉ፣ ህዝብ ሲያፈናቅሉ የነበሩት የህወሓት አመራሮች ጦርነቱ ከመጀመሩ ከሳምንታት በፊት ከሀገር መውጣታቸው ታወቀ። የት ናቸው? እንዴት ወጡ? የሚለውን ሙሉ መረጃ ልንነግራችሁ አጭር ዘገባ ይዘን መጥተናል። እስከ ፕሮግራሙ ፍጻሜ ከኛ ጋር ቆዩ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንደምን አላችሁ? ዛሬ ህወሓቶች ከነጋሻ ጃግኔያቸው ከሀገር መውጣታቸውንና እነዚያ የማገዷቸው ልዩ ኃይላቸው ሚኒሻቸው ጥለው እነሱ በሞላበት ፈልሰስ ባለ ቅምጥል ኑሮ ሊኖሩ ከሀገር ከወጡ ሰንበትበት ብለዋል። የእነሱ ውሸትና ቅጥፈት እየፈጸሙ ክርር ካለ ጸብ አስገብተው ምስኪን የሀገር ልጆችን ለጥቅማቸውና ለስልጣን ጥማታቸው ሲሉ ማገዷቸው። እነዚያ የህወሓት ጁንታ ኃይል የሀገር ንብረት ሀብት እየበዘበዙ ለመሳሪያ መግዣና ለተላላኪ ቅጥረኛ እየዋሉ ሀገራችንን ለ27 ዓመት በጉልበታቸው በልተው በነጻነታቸው ሰርተው አንገት እንዲደፉ አደረጉ። እነዚህ ቡድኖች ጊዜያቸው ደርሶ ውረዱ ቢባሉም እልህና አልበቃባይ ህሊናቸው ከጫፍ ደርሶ የትግራይ ልጆችን በጦርነት እሳት ማገዷቸው። ይኸው የማያልቅ የለም፣ ራሳቸው በጠነሰሱት ተንኮል ተደመሰሱ። ሆኖም እነዚህ ኃይሎች በመቀመጫቸው ቁጭ ብለው ቢያዋጉ ማንም ሳይበግራቸው ተው ሳይላቸው በሀገር መከላከያ ተወረሩ። እነሱ ግን ከሀገር አልነበሩም። ሀገሬ ሀገር ሳይኖሩ ሀገሬ ብሔሬ እያሉ ሲያታልሉ ያው እንደተባለው እንደ ጁንታው መንግስቱ ኃይለማርያም መውጫቸውን አዘጋጅተው ከሀገር ኮበለሉ። ህወሓት ዳግም ላትታወስ አሸለበች። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች ዛሬ ያዘጋጀንላችሁ አጭር ዘገባ ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን።